أعوذ بالله من الشيطان الرجيم. فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا إلا من تاب وآمن وعمل صالحا فأولئك يدخلون الجنة ولا يظلمون شيئا. جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا. لا يسمعون فيها لغوا إلا سلاما ولهم رزقهم فيها بكرة وعشيا. تلك الجنة التي نورث من عبادنا من كان تقيا وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا. رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا. صدق الله العظيم.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ቤተሰቦች እንዴት ናችሁ? በየቤታችሁ ሁናችሁ ይህንን ፕሮግራም ለምትከታተሉ ታዳሚ በሙሉ እንዲሁም ይህንን ፕሮግራም ሀገር ውስጥም ከሀገር ውጭም ሆናችሁ ኦንላይን ላይ ለምትከታተሉ በሙሉ የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። ከ8 እስከ 18 ከረጅም ጊዜ መነፋፈቅ በኋላ በአዲስ አቀራረብ፣ በአዲስ እንግዳ፣ አዲስ ይዘት ይዞ በአዲስና ምርጥ ወሩ በረመዳን እነሆ ብለናል። በሚንበር ቲቪ ወደ እናንተ ልናደርስ እንግዲህ ዝግጅታችንን ጨርሰናል። ወቅቱ የረመዳን ወቅት ነው። የእዝነት፣ የራህመት፣ የበረከት፣ የዒባዳ ወቅት ነው። እንግዲህ ዛሬ ከ8 እስከ 18 ፕሮግራሞቻችን የሚሆነው ቆይታችን የሚሆነው ከነዚህ ከረመዳን ጋር በተያያዙ የተለያዩ ጥያቄና መልሶችን፣ ምክሮችን፣ አዝናኝና አስተማሪ የሆኑ ቆይታዎችን እናደርጋለን። ሰሞኑን እንግዲህ ጠፋ ብለናል። በዚህ ክፍተት መሀልም በዚህ ቆይታ መሀልም የተለያዩ ሜሴጆች ደርሰውናል። ይህ ፕሮግራም በየቤቱ ገብቶ ወላጆችን እያናገረ እንደሆነ፣ ልጆችንም እያነቃቃ እንደሆነ፣ እንዲሁም ደግሞ አሪፍ ተጽዕኖ እየፈጠረ እንደሆነ መልእክቶቻችሁ ደርሰውናል። እንግዲህ ዛሬ በአዲስ እንግዳ በአዲስ አቀራረብ ነው መተናል ያልነው። ከመወዳ ትምህርት ቤት እንዲሁም ደግሞ ከነጃሺ ትምህርት ቤት የመጡ በአካዳሚክ ትምህርታቸውም እንዲሁም ደግሞ የዲን እውቀታቸውም ጠንካራ የሆኑ አሪፍ score ያላቸውን ተማሪዎች ምርጥ ምርጥ ታዳጊዎችን ከሁለት ትምህርት ቤት ተልከውልናል። እጅግ አድርገን እናመሰግናለን። ከነሱ ጋር አሪፍ ጊዜ ይኖረናል። እናንተም አብራችሁን ትቆያላችሁ። የወቅቱ የረመዳን ወቅት ነው። የዒባዳ የዚክረ ሰለዋት ነው። በዚህ ቆይታችን መካከል እንግዲህ የተለያዩ መልእክቶች በ SMS ቁጥራችን ደርሰውናል። የተለያዩ ቤቶች ይሄ ፕሮግራም እየገባ ወላጆችን እያናገረ እንደሆነ ልጆችንም እያነቃቃ እንደሆነ ደርሶናል። ከዚህ በተጨማሪም በየቤታችሁ ሁናችሁ ይህንን ፕሮግራም ለምትከታተሉ ታዳሚያን በሙሉ ከመታደም ባለፈ ልጆቻችሁ ላይ ምንድን ነው invest እያደረጋችሁ ያላችሁት? ልጆቻችሁን በምን ሁኔታ ነው እያሳደጋችሁ ያላችሁት? ልጆች በምን ሁኔታ ነው እያደጉ ያሉት? ምክንያቱም እኛ ታዳጊዎች የነገ ሀገር ተረካቢዎች ነን። ነገ ለዚች ሀገር የምናበረክተው ነገር ምን አይነት ነገር ነው የሚለውን በየቤታችሁ ልትመካከሩበት ልትወያዩበት ግድ ይላል። ወቅቱ ረመዳን ነው ብለናል። እንግዲህ የዛሬ ፕሮግራማችን የሚሆነው ከረመዳን ጋር በተያያዘ የመጀመሪያ ፕሮግራማችን የሰራ ነው ከጥፋት እና ከስህተት ጋር ነው። ከዛ ጋር በተያያዘ አሪፍ ቆይታ እናደርጋለን። ኡስታዝ አብዱል ገፋርም ከኛ ጋር በምክሩ ቆይታ ያደርጋሉ። እናንተም ከኛ ጋር አሪፍ ቆይታ ታሳልፋላችሁ ብለን እናስባለን። እንግዶች አሉኝ፣ አብራችሁን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን በድጋሚ እንኳን ለረመዳን ወር በሰላም አደረሳችሁ እያልን አሁን ደግሞ የጥያቄና መልስ ሰዓታችን ላይ እንገኛለን። የተለያዩ ትምህርት ቤት የመጡ ወንድና ሴት ተማሪዎች አሉ። ከነሱ ጋር አጠር ያሉ ቆይታ ይኖረናል። የረመዳን ልዩ ጥያቄና መልስን ባስመለከተ በቀኝና በግሬ አዳዲስና ምርጥ ምርጥ ታዳጊዎችን ይዤላችሁ ቀርቤያለሁ። ከነሱ ጋር ምርጥ ቆይታ ይኖረናል። ራሳቸውን በማስተዋወቅ ይጀምሩልናል። አብራችሁን ቆዩ። ከቀኝ እንጀምር።
ስሜ ማና ነው ይባላል። የመጣሁት ከመወዳ ትምህርት ቤት ነው። 16 ዓመቴ ነው።
ስሜ ሀቢብ መሀመድ ይባላል። የመጣሁት ከነጃሺ ነው። እድሜ 16 ነው።
አቢር ሸምሱ ይባላል። የመጣሁት ከነጃሺ አካዳሚ ነው። 18 ዓመቴ ነው።
ስሜ አክረም ሰማን ይባላል። የመጣሁት ከመወዳ ትምህርት ቤት ነው። እድሜ 16።
ስሜ ሀኒ ሙራድ ይባላል። የመጣሁት ከመወዳ ትምህርት ቤት ነው። አሁን የ11ኛ ክፍል ተማሪ ነኝ።
ስሜ ራሚሴን ይባላል። የመጣሁት ከነጃሺ አካዳሚ ነው። በቅርቡ 17 ዓመት ይዘን።
ስሜ ሰብሪ ኑር ሁሴን ይባላል። የመጣሁት ከነጃሺ አካዳሚ ነው። እድሜ 16 ነው። የአስረኛ ክፍል ተማሪ ነኝ።
ስሜ ሀሰን ሀዊ ይባላል። 10ኛ ክፍል ተማሪ ነኝ። 16 ዓመት።
ስሜ አጅዋ ሙሀባ ይባላል። የመጣሁት ከመወዳ ትምህርት ቤት ነው። 17 ዓመቴ ነው። እንዲሁም የ11ኛ ክፍል ተማሪ ነኝ።
ስሜ አብዱልሐፊዝ ጀማል ይባላል። የመጣሁት ከነጃሺ አካዳሚ ነው። እድሜ ደግሞ 17 ነው።
ስሜ ተስኒም አብዱልከሪም ይባላል። የ11ኛ ክፍል ተማሪ ነኝ። ከነጃሺ አካዳሚ ነው የመጣሁት።
ስሜ አድናን አብዱልዓዚዝ ይባላል። የመጣሁት ከመወዳ ትምህርት ቤት ነው። 16 ዓመቴ ነው።
መርሐባ፣ እንኳን ደህና መጣችሁ ሁላችሁንም እንኳን አደረሳችሁ ለተከበረው ለረመዳን ወር እንላለን። ኢንሻአላህ ወደ ጥያቄና መልሳችን ንግባ። ለፕሮግራማችን እንግዲህ አዲስ አትሆኑም ብለን ተስፋ እናደርጋለን። በየቤታችሁ ቁጭ ብላችሁ እንደምትታደሙት እናምናለን። እንደምታውቁት እንግዲህ አሁን ወሩ ረመዳን ወር ነው። በዚህ ረመዳን ወር እንግዲህ ከ8 እስከ 18 የታዳጊዎች ፕሮግራም ለየት ያለ ቅርጽ ይዞ ከእናንተ ጋር አሪፍ ቆይታ ለማድረግ ዝግጅቱን አጠናቆ ወደ ተመልካቾቹ ለማድረስ አንድ ሁለት እያለ ነውና እናንተ ዝግጁ ናችሁ አይደል?
ቅድም እንደተናገርኩት ስሜ ኢማን ነው። የምማረው መወዳ ትምህርት ቤት ነው። መወዳ መማር የጀመርኩት like በጣም ድሮ ትንሽ እያለሁ ነው። ለዛ እዛ ነው ያደግኩ ማለት ይቻላል። አሪፍ ትምህርት ቤት ነው። በተጨማሪ ሁለት እህትና ሶስት ወንድሞች አሉ። ሌላ እኔ በእረፍት ሰዓቴ ላይ የሚያዝናናኝ ነገር ወይ እኔ ማድረግ የምወደው ነገር አንዳንድ ነገሮችን እጽፋለሁ። ማለት ግጥሞች፣ አንዳንድ fiction ኖች ምናምን ነገሮችን እሞክራለሁ። ማንበብ ያዝናናኛል። በተጨማሪ ደግሞ comparative religion ላይ አንዳንድ research ኦችን ለመስራት እሞክራለሁ።
ቅድም እንዳልኩት አቢር ሸምሱ ነው የምባለው። ከነጃሺ አካዳሚ የመጣሁት። ነጃሺ መማር የጀመርኩት በዚህ አመት ነው። ተወልጄ ያደግኩት ሳውዲ ነው። ከመጣሁ 3 አመት ከምናምን ወደ 4 አመት አካባቢ ነገር ሆኖኛል። Free time ላይ ማድረግ የምወደው ነገር መጽሐፍ ማንበብ፣ pic ኦች ምናምን ፎቶ ምናምን ማንሳት፣ እንደዚህ አይነት ነገሮች እወዳለሁ። በቃ።
በዚህ አጋጣሚ ሐፊዝ ቁርአን ሐፊዝ እንደሆንሽም ሰምተናል። እስቲ ስለሱ በስንት አመትሽ ነው ያፈዝሽው?
በ16 ጀምሬው ሳውዲ ነው የጀመርኩት። እስከ 20 ጁዝ ምናምን ነገር ሳውዲ ነበረ። 10 ጁዙን እዚህ ስመጣ ነው የቀጠልኩት።
እዚህ የት አካባቢ?
ሱሉልታ ሚዛን።
መርሐባ። እሺ።
ቅድም እንዳልኳችሁ እኔ ስሜ ሀኒ ሙራድ ነው። የምማረው መወዳ ትምህርት ቤት ነው። አሁን የ11ኛ ክፍል ተማሪ ነኝ። ቤት ሁለት ወንድሞችና አንድ እህት አለኝ። በትርፍ ሰዓቴ ማድረግ የምወደው መጽሐፎችን ማንበብ እንዲሁም አንዳንድ ቴሌቪዥን ፕሮግራሞችን Islamic የሆኑ እነሱን ማየትም ያዝናናኛል።
መጀመሪያ ላይ ስሜን አስታውቂያለሁ። ስሜ ሰብሪን ይባላል። ያው ነጃሺ መማር የጀመርኩት ከስምንተኛ ክፍል ጀምሮ ነው። ጥሩ ነው ብዬ አስባለሁ እና በብዛት free time ኤን ማሳልፈው መጽሐፍ ምናምን አነባለሁ፣ ግን በመጽሐፍ ሳይሆን በስልክ በ PDF ምናምን ነገር ነው በብዛት የምጠቀመው። Islamic channel ኦችን ምናምን በደንብ እከታተላለሁ እዛ ላይ እንደዛ አሳልፋለሁ።
ቅድም እንደገለጽኩት ስሜ አጅዋ ነው። ከ almost ከ LKG ጀምሮ መወዳ ነው የተማርኩት። በ free time ኤ መጽሐፍ በጣም ማንበብ እወዳለሁ። እንዲሁም የተለያዩ ማንኋና የተለያዩ comic ኦችን ማንበብ ደስ ይለኛል።
ሌላም ደግሞ ምግብ መስራት በጣም ደስ ይለኛል፣ በተለይ ጣፋጮችን። ከትምህርት ቤት በጣም ደስ የሚለኝ subject chemistry ነው። በኬሚስትሪ የተለያዩ ትንንሽ chemical reaction ኦችን መስራት እሞክራለሁ። ከተማሪዎች ጋርም share ማድረግ ሀሳቤን እሞክራለሁ ትምህርት ቤት ላይ።
ቅድም እንደተናገርኩት ስሜ ተስኒም አብዱልከሪም ነው። የ11ኛ ክፍል ተማሪ፣ ነጃሺ አካዳሚ ነው የምማረው እና social ነኝ። በትርፍ ሰዓቴ መጽሐፍ ማንበብ እወዳለሁ። ግን መጽሐፍ ማነበው የታሪክ መጽሐፍ ነው እና ትምህርት ቤትን በምንማረው የታሪክ መጽሐፍ እመረመራለሁ ቤት ውስጥ ቁጭ ብዬ።
ይሄን ይመስላል። እሺ መርሐባ። አንተስ?
እኔ ከመወዳ ትምህርት ቤት ነው የመጣሁት። ስድስት እህትና ወንድሞች አሉኝ። ሶስት እህቶችና ሶስት ወንድሞች አሉኝ። ያው ከቤተሰቦቼ ጋር ነው የምኖረው።
ወንድም የለኝም፣ አምስት እህት አለኝ። ከቤተሰቦቼ ጋር ነው የምኖረው።
የመጣሁት ከየመን ነው። 7 አመት ሆኖኛል አሁን ከመጣሁ ኢትዮጵያ ውስጥ እና ሁለት እህቶችና አንድ ወንድም አለኝ። የ10ኛ ክፍል ተማሪ ነው።
ያው እንደነገርኳችሁ እኔ 12ኛ ክፍል ነኝ። የተወለድኩት ውጫሌ ከተማ ነው። አንድ ወንድምና ሶስት እህት አለኝ። እናቴ ሀያት መሐመድ ትባላለች። አባቴ ጀማል ኢብራሂም ይባላል። ከቤተሰቦቼ ጋር ነው እዚሁ አዲስ አበባ የምኖረው። በትርፍ ሰዓቴ እንደዚሁ አነባለሁ ትምህርቶችንም፣ እንደዚሁ ደግሞ ዳዋዎችንም ደግሞ አንዳንድ ጊዜ በየ social media ዎች ላይ የቻልኩትን ያክል አደርጋለሁ።
እኔ ከቤተሰቦቼ ጋር አራት ነን። አንድ እህት ነው ያለኝ እና 10ኛ ክፍል ነው የምማረው። እኔ በጣም የሚያስደስተኝ ነገር ስለ ታሪኮች ማወቅ በጣም ደስ ይለኛል። የሀገራችን ታሪክ ብዙ እየተጻፈ ስላልሆነ እሱ ነገር ላይ ብሰራ ደስ ይለኛል።
ማሻአላህ፣ አላህ ያግዝህ። መርሐባ። አንድ ሁለት ጥያቄ እንድገምላችሁ። አሁን እንግዲህ ወቅቱ ረመዳን ነው አይደለ? ረመዳንን እንዴት ስትናፍቁት ነበረ? እንዴት ተቀበላችሁት?
ረመዳን ማለት በአመት አንዴ የሚመጣ ነገር ነው። እኛ ሙስሊሞች ብቻ ሳንሆን ሌላው የሃይማኖት ተከታይ ራሱ ረመዳንን ለይቶ ያውቀዋል ከሌላ ወሮች። እኛ የምናደርጋቸው ነገሮች በ society ውስጥ ከኛ ጎልተው የሚወጡ activity ዎች አሉ እኛ በረመዳን ውስጥ የምናደርጋቸው። አሁን ሁሉም ሰው ሁሉም እጆች ወደ ሰደቃ ይዘረጋሉ። መስጂድ የማይሄድ የነበረው ሰው ወደ መስጂድ መሄድ ይጀምራል። ብቻ የሆነ ይዞ የሚመጣው እንትን አለ።
ረመዳን እንደሚታወቀው የኢባዳ ወር ነው። የኢባዳ ወር በመሆኑ መጠን በጣም የሚጓጓለት ወር ነው። የአምናው ረመዳን ቶሎ ነበረ እንትን ያለው ያለቀው እና የዘንድሮም ቶሎ ነበር እንትን ያለው የመጣው፣ ልክ 3 ወር ምናምን ነገር ሲቀረው አካባቢ በጣም እንትን አለ።
ፈጠነ።
አይ ፈጠነ ሳይሆን ዘገየ። በጣም ስለጓጓሁለት ነው መሰለኝ እና በቃ ያው ለኢባዳውም ለሁሉም ነገር እየተዘጋጀ ነው።
ረመዳን ያው አፍዳል ሽሁር በጣም የሚጓጓለት የሚናፈቅ ወር ነው እና ያው እኛ መጾም የምንለው ምግብና ውሃን መከልከል እንደመሆኑም በተጨማሪ መንፈሳችንንም እንዲሁ ነፍሳችንን ከሐራም ከሆኑ ነገሮች በደንብ መጾም ያለብን ወር ነው።
ረመዳን እንደምናውቀው በጣም ተናፋቂ ወር ነው። ሁሉም ረመዳን መጣ ሲባል በጣም በጉጉት የሚጠብቀው ነገር ነው እና ኢባዳ ሌለ ሰው ወደ ኢባዳ የሚመጣበት፣ ሰላት ማይሰግድ ወደ ሰላት የሚመጣበት፣ ቁርአን ሌላ ጊዜ ከምንቀራው በበለጠ ረመዳን ላይ የምንቀራበት ወር ነው እና በጣም ደስ የሚል ወር ነው። ማለት ረመዳን ሲመጣ ሁላችንም የሆነ ደስ የሚለን ውስጣችን ላይ የተለየ ስሜት አለው፣ እናውቀዋለን። ተራዊህ መስገድ፣ ቁርአን መቅራት፣ ሰላት መስገድ በጣም ደስ ይላል። ጥሩ ረመዳን እናሳልፋለን ብዬ አስባለሁ።
በደንብ።
እንደኔ ረመዳን ኢባዳ ብቻ የሚሰራበት ሳይሆን ከዚህ በፊት ማንሰራቸው የነበሩ ኢባዳዎችን መጀመር፣ የምንሰራቸውን ደግሞ አሻሽሎ መቀጠል፣ ከዛም ረመዳን ላይ ብቻ ሳይሆን ከረመዳን በኋላም ቀጣይነት እንዲኖራቸው ሚረዳን ይመስለኛል። ምክንያቱም ረመዳን ላይ ሸይጣን ይታሰራል። ስለዚህ የተለያዩ ኢባዳዎች ለእኛ ለውስጣችንም ይቀሉናል፣ ነፍስያም የበለጠ ትታዘዛለች። ስለዚህ በሳይንስ ጥናትም ራሱ ጭንቅላታችን ለ21 ቀን አንድን ነገር በተከታታይ ካደረገው ከዛም በኋላ መቀጠል በጣም ቀላል ነው። ስለዚህ በረመዳን ላይ የምንጀምረውን habit ከዛ በኋላ ለመቀጠል በጣም ስለሚመች ለዛም ይመስለኛል ረመዳን 30 ቀን የሆነው። እንዲሁም በዛን ሰዓት ጥሩ ጥሩ ነገር እንጀምራለን ብዬ ተስፋ አደርጋለሁ።
ረመዳን አጅር መሰብሰቢያ ወር ነው እና ባገኘነው አጋጣሚ ሁሉንም ነገር እንደ ኢባዳን እያደረገንበት ከሰራ ነው በጣም ብዙ አጅር የምናገኝበት ወር ነው እና ደስ የሚል ወር ረመዳን የሚሆን ይመስለኛል።
ረመዳንን እስካሁን ሙሉ 10 አመታትን ጾም ያለው አልሐምዱሊላህ። ካሁን በኋላ የሚመጡትንም ኢንሻአላህ ሙሉ ሙሉ ጾም አለው እና ኢንሻአላህ ሰዎችን በጥሩ መምከር፣ ጥሩ መስራት፣ ያው ከቻለን ተራዊህ መስገድ፣ እንግዲህ መጾም፣ ዱዓ ማብዛት፣ እንግዲህ ቁርአንን መቅራት፣ ሁሉንም ነገር እንደ ኢባዳዎችም አሟልተን መስራት ለልጆችም ለእኛም ጥሩ ነው፣ አጅር ያስገኛልናል።
ረመዳን እስኪደርስ ድረስ በጣም ጉጉት አለ። እንደዚሁ ኪታቦችንም ስቀራ ታሪኮችንም ስናነብ ምናምን ነገር የሰለፎች የነቢ ሰለላሁ ዐለይሂ ወሰለም ረመዳን ሊመጣ ሲል የነበራቸውን ጉጉት ምናምን ነገር ሳውቅ ኡስታዞች ሲነግሩኝ እኔም ደግሞ ያ ጉጉት እንዲኖረኝ የበለጠ እንትን እላለሁ። አልሐምዱሊላህ ረመዳን ላይ ደርሰናል። እዚህ ላይ ራሱ መድረሳችን ትልቅ ነገር ነው። አብረውኝ ጾመው በዚህ ላይ ግን ያላገኘኋቸው እኔ ራሱ ማውቃቸው ሰዎች አሉ እና ለዚህ ብቻ ላደረሰን ራሱ አልሐምዱሊላህ ልንል ይገባል።
አልሐምዱሊላህ ረቢል ዓለሚን።
እና ይሄን ያክል ጉጉት አለ። እስካሁን ድረስ አልሐምዱሊላህ ስራ አካባቢ ይሆናል ረመዳኖችን ጾም ያለሁ። በተለይ አምና አካባቢ ለየት ያለ ቦታ ነበር፣ ከለመድኩት አካባቢ ወጣ ብዬ ነበር የጾምኩትና በጣም ለየት የሚል ስሜትን ፈጥሮብኛል። እስካሁን ድረስ ካሳለፍኳቸው ረመዳኖች ውስጥ የአምናው ለኔ የተለየ
የት አካባቢ ነበረ?
አፋር ክልል ነበር ያሳለፍኩት። ከዚህ በፊት የነበሩትን እዚሁ አዲስ አበባ ነው የተወለድኩትም እዚሁ ነበር የጾምኩት። ነገር ግን አንድ አመት አፋር ክልል ስለኖርኩኝ በተለያዩ ምክንያቶች ያንን ረመዳን እዛ ነበር ያሳለፍኩትና የነበረው ድባብ ምናምን በጣም ደስ ይል ነበር።
ያው ረመዳንን ሁላችንም በጉጉት ነበር ስንጠብቅ የነበረው። ረመዳን የኸይር ወር ነው። አልሐምዱሊላህ ለዚያ አድርሶናል። ኢንሻአላህ ደግሞ ከባለፈው ረመዳን ጥሩ የረመዳን እንደምናሳልፍ እርግጠኛ ነኝ።
ኢንሻአላህ።
ያው ረመዳን እንደሚታወቀው የኢባዳ የረሕማ ወር ነው። እናም ከሁሉም ወር በላጭ ሆኖ የተገኘ ወር ነው አልሐምዱሊላህ። እናም ያው ረመዳን ላይ ብዙ ጥሩ ነገሮችን መስራት አለብን። ካምነው የተሻለ የሆነ ማንነት ማነጽ እናም ለሌሎችም ማሳየት ይኖርብናል። ከረመዳን በኋላም የተለያዩ ነገር በዛ የተሻለ ማንነት መገኘት ይኖርብናል።
ይሄ ረመዳን በጉጉት ነበረ ስጠብቀው የነበረው እና ለዚህ አላህ አድርሶናል። ቀጣዮቹንም አላህ ምንጾም ያድርገን በኢባዳ።
ያው ረመዳን እንደሚታወቀው ከሁሉም ወራቶች የተሻለ ወር በመባል ይታወቃል እና ለዚህም እኛም የተሻለ ማንነት ይዘን ነው መምጣት ያለብን ረመዳን ላይ እና ከነበረን ባህሪ ጥሩን በማስቀጠል መጥፎውን አስወግደን ያው ጥሩ ማንነት ይዘን መቅረብ ይኖርብናል ረመዳን ላይ።
ኢንሻአላህ። መርሐባ፣ እጅግ አድርጌ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 እንደቀጠለ ነው። ከታዳጊዎቹ ጋር የነበረን የትውውቅ ፕሮግራም እስካሁን ይመስል ነበር። አላለቀም። ከፋታ እረፍት ወስደን ተመልሰን እንመጣለን። ተመልሰን ስንመጣ የተለያዩ ጥያቄዎች እና አዝናኝ መልሶች ሊኖሩን ይችላሉ። የትም ሳትርቁ ጠብቁን። መጣሁ። ተመልሰን መተናል። ውድና የተከበራችሁ ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። በድጋሚ አሁን ደግሞ የጥያቄና መልስ ሰዓታችን ላይ እንገኛለን። የዛሬው የጥያቄና መልስ ሰዓታችን እንግዲህ ከሌላው ጊዜ በተለየ የረመዳን ቅርጽ በያዘ መልኩ እናደርገዋለን። ጥያቄዎቻችን እንዴት ነው የሚሆኑት? አራት ሳጥኖች አሉ። እነዛ አራት ሳጥኖች በእያንዳንዳቸው ውስጥ ሶስት ሶስት ጥያቄ አለ። የመጀመሪያው ስሁር አለ፣ ሁለተኛው ፍጡር አለ፣ ሶስት ተራዊህ፣ አራተኛ ደግሞ ቁርአን ማለት ነው። በእነዚህ ሳጥን ውስጥ እያንዳንዱ ሳጥን ስንት ስንት ጥያቄ ይዛል? ሶስት ሶስት ጥያቄ ይዛል ማለት ነው። ስለዚህ ከአራቱ አንዱን ትመርጣላችሁ። ጥያቄዎቹ ይመጡልናል። ከነሱ ጋር አሪፍ ጥያቄና መልስ ይኖረናል ማለት ነው። ዝግጁ ናችሁ? እኛ ለመጠየቅ ዝግጁ ነን፣ እናንተ ስለመልሱ። ወደ ጥያቄው እናመራለን። እስቲ ከአራቱ አንዱን ሳጥን ምረጭልንና ወደ ጥያቄው እንግባ።
ቁርአን።
መርሐባ፣ ቁርአን። የቁርአን የመጀመሪያ ጥያቄ screen። የመጀመሪያው ጥያቄ እንዲህ ይላል። ለአንድ ጥፋት ምን ያህል ጊዜ ተውባ አድርገሽ ታውቂያለሽ? ይሄ ጥያቄ ለሁላችሁም ነው።
ከአንቺ እንጀምራለን።
ቅርብ ጊዜ ላይ እንትን በጣም አንድ ህፃን ልጅ መጣችና ወጥተን ነበር የሆነ ቦታ library ሄደን እየተመለስን የሆነች ህፃን ልጅ መጣች። ምንድነው ሰሚራ ሰሚራ እያለች መጣችና እንትን ነገር ምን ብር ስጡኝ ምናምን ነገር አለች። እኔ ደግሞ ያን ጊዜ በጣም እየቸኮለ ነው ምናምን መንገድ ዘግታን ያስቆመችን ምናምን እና በጣም ተናድጄ እዛ ጋር በጣም react አድርጌ ነበር። ማለት ከዛ በኋላ ቤት ስገባ ቤት ማማ የሰጠችኝ በጣም ብዙ ነገር lecture አደረገችኝ እና ያ ነገር ልጅቷ እንደዛ እንድትሆን ያደረጋት የራሷ ምክንያት አለ። እኔ አውቃለሁ እዛ ጋር ትክክል አልሰራሁም። ልጅቷን የማግኘት እድል ባገኝ ይቅርታ ጠይቃታለሁ። ሁላ ስለሱ ሳወራ ነበር ሁሌ። ከዛን ቀን በኋላ እሷ ልጅ ባገኘኋት እላለሁ ሁልጊዜ። ማለት አሁን እኔ የተሰጠኝ ኒዕማ አለ፣ ሁሉንም ነገር ከኔ angle ብቻ ማየት የለብኝም የሚለው ነገር እና ብዙ ጊዜ ተውባ አድርጌያለሁ ለሱ እያስባለሁ በጣም ብዙ ጊዜ።
እኔ በጣም ብዙ ጊዜ ተውበት የፈጀብኝ ማለት ነው። ያው ተውበት እያደረግኩኝ በጣም የተጸጸትኩኝ የቆየሁበት ጥፋት የሆነ ሰሞን ከዛሬ 3 አመት ምናምን 4 አመት ይሆናል እንደዛ አካባቢ በፊት ነበርና ከትምህርት ቤታችን ሮብ ሮብ ሁሌ ከ10 ሰዓት በኋላ እንጫወታለን እና እናቴን የዛ ሰዓት ቶሎ አንዳንድ ቀን ትፈቅድልኛለች፣ አንዳንድ ጊዜ ደግሞ ቶሎ ና ትለኛለች። የዛ ጊዜ ደግሞ ሳልነግራት ድንገት ሳልነግራት ነው የወጣሁት ከቤት ወደ ትምህርት ቤት ማለት ነው። እና ትምህርት ቤት ከቆየም በኋላ ልደውል ስልም ስልክ አጣሁኝ። ሳልነግራት እዛው እየተጫወትኩኝ እስከ 12 ሰዓት ተኩል ምናምን ድረስ ከጓደኞቼ ጋር ኳስ ተጫውተን ምናምን ነገር ቆየን። ከዛ ስንመለስ ደግሞ ታክሲ በጣም ጠፋ እና በጣም መሸ። እኔም
ከሰፈር ርቃችሁ ነው የምትጫወቱት?
ትምህርት ቤት ውስጥ ነው የምንጫወተው።
እዛው ወደ ሰፈር ሳትመለሱ ማለት ነው።
ወደ ሰፈር አንመለስ።
እሺ።
ከዛ በኋላ ወደ ሰፈር ስመለስ ታክሲ አጣሁኝና በጣም መሸ። ቤት ስገባ ያው አያቴም እናቴም ምናምን ነበሩ እና ሌላ ነገር እንደተፈጠረ የሆነ እንደተጎዳሁ ምናምን ነገር አድርገው ነበር ያሰቡትና በጣም የዛ ሰዓት የእናቴ feeling እና የተናገረችኝ ስሜት ምናምን ነገር ይመጣብኛል እስካሁን። የዛ ሰዓት በጣም ተሰምቶኝ ነበር። ትልቅ ጥፋት እንዳጠፋውም ቆጥሬው ነበርና ያው በራሴ በጣም ብዙ ቀን እየተወበትኩኝ በጣም ፈጅቶብኛል። የዛ ጊዜ የነበረው ራሱ እስካሁን ድረስ ራሱ feeling አለ። ያ ነው ትልቁ ጥፋትና ለዛ የፈጀብኝ ተውበት ብዬ ማስብ።
በእኔ ተውባ ማለት አንድን ነገር አንድ ጥፋት ካጠፋን በኋላ ጥፋቱን መሆኑን አምነን እዛ ጥፋት ጋር ድጋሚ ላለመመለስ እንደመወሰን ነው እኔ ይመስለኝ። በዚህ ያለኝ ገጠመኝ አምስተኛ ክፍል አሲስታችን አንግባባም ነበር ከኔ ጋር ጭራሽ እና በጣም ይማታልም አያዳምጥም ተማሪውንም ሀሳብ እና አንድ ጊዜ በቃ ምንም ልንግባባ አልቻልንም እና ማይሆን ስድብ ሰድቤው ነበረ አስተማሪውን አሲስታችንን እና ልክ አልነበርኩም። ምንም ቢሆን ጥፋተኛ ቢሆንም እኔም ጥፋተኛ ብሆንም አስተማሪ ታላቂም እንደመሆኑ ማክበር አለብኝ። እንዲሁም አስተማሪ መሆን በጣም ከባድ ነው። በተለይ ከተማሪዎች ጋር በጣም ብዙ አይነት ተማሪ አለ። በጣም ሰብር ይጨርሳል አስተማሪ መሆን እና እኔ መጀመሪያ እንደ ጥፋትም አልቆጠርኩትም አንደኛ ነገር ምክንያቱም በጣም አስተማሪው አናዶኝ ነበር። ከዛ ግን ያው ተማሪዎችም ሲነግሩኝ አስተማሪዎችም ልክ አለመሆኑ ሲነግሩኝ አንደኛ ነገር በጣም ቆጭቶኛል። አስተማሪውን ያው የቻልኩትን ያህል ይቅርታ ብየዋለሁ። ያው ይቅርታ ያደርግልኛል ብዬ ተስፋ አደርጋለሁ። ግን ልክ አይደለም። ምንም ቢሆን አስተማሪ ታላቅም ነው፣ መከበርም ያለበት ሰው ነው። አሲስትም ቢሆን homeroom ም ቢሆን ማለት ነው። እና
እኔ ደግሞ ቁርአን ቤት እያልኩ ከቤት ወጣና ኳስ እጫወት ነበረ። ያ ከዛ ቤት ታወቀ እንደዛ እንደማድረግ ነው። ያ ጥፋት ይቆጨኛል።
አሁንስ?
አሁን እቀራለሁ በስትክክል።
ማሻአላህ ዋናው እሱ።
እኔ እንደዚህ በተደጋጋሚ ተውበት ያደረኩበት ምናምን የለም። ግን ብዙ ጊዜ ሰው ጋር ስገናኝ በጣም ስሜታዊ ከሆንኩኝ የሆነ ነገር እናገረውና የተናገርኩትን እንኳን አላስታውሰውም። ግን የሆነ ነገር ተናግሬው ይሆን እንዴ ምናምን እያልኩ በተደጋጋሚ አስባለሁ እና ያንን ሰው ባየሁት ቁጥር ጥፋቴን እንኳን ሳላውቀው ዝም ብዬ ፊት ለፊቱ ቁጭ እላለሁ፣ ይቅርታ እንኳን ሳልለው ምናምን እላለሁ እንጂ እንደዚህ በተደጋጋሚ ተውበት የሚያስደርግ ምናምን የለኝም።
ያው እኔ ጥፋቴ ብዬ ማስበው ተውበት ለማድረግ የፈጀብኝ ጧት ጧት ፈጅር ላይ ሰዓት እያሳለፍኩ ነበር ምነቃው ከእንቅልፍና ያመልጠኛል ፈጅር ሰላት እና ቀስ በቀስ ለምንድን ነው የሚያመልጠኝ ምናምን ብዬ መፍትሄ መፈለግ ስጀምር ያው ማታ ማታ ምናምን ቶሎ መተኛት ጀመርኩ ምናምን። እንደዛም ሆኖ ያው ጊዜ ይፈጃል፣ ወዲያውኑ አይለምድም።
አዎ።
አንዳንዴ ይነሳል፣ አንዳንዴ ያመልጠኛል፣ አንዳንዴ ይነሳል፣ አንዳንዴ ያመልጠኛል። ከዛ በጊዜ ቆይታ ምናምን አሁን ማታ ባመሽም ለምዷል፣ ራሴ እነሳለሁ።
ፕሮግራም ሆኗል።
ፕሮግራም ሆኗል። አሁን ችግር የለብኝም ማለት ነው።
በፊት ግን በምን ምክንያት ነበር ቶሎ ማተኛው?
ያው እንጃ ማታ በተኛም የሆነ ያመልጠኛል እና አሁን ቁርጠኝነቱ ነው መሰለኝ አንድ ሰሞን ሳይ ሊያመልጠኝማ አይገባም ምናምን በሚል በቃ ቆርጬ እንትን ስል ለመደ እንጂ የዛኔ ያው በደንብ ሰዓትም አልሰጠሁትም ነበር በሚለው ነው እና እሱ ነበር ጥፋቴ።
የስሁር የመጀመሪያ ጥያቄ እንዲህ ይላል፣ በጥፋትና በስህተት መካከል ያለው ልዩነት ምንድን ነው?
ጥፋት ማለት የሆነ ትክክል ያልሆነ ነገር ስንሰራ እና ያን ነገር እንዳደረግነው ስናቅ፣ ስህተት ግን በስነ ስርዓት እንደዚህ ነው ብለን ላናውቅ የምንችል ማለት ነው። ማለት ጥፋት የሆነ ነገር ስናደርግ ይሄ ነገር ትክክል አይደለም፣ ጥፋት አጥፍቻለሁ እንላለን። ያጠፋነውን ጥፋት በደንብ እናውቀዋለን። ስህተት ግን በሆነ አጋጣሚም ልትሰራው ትችላለህ ሳታስበው።
ጥፋት ሲሆን አውቀን ነው የምናደርገው።
እሺ።
ለምሳሌ እኔ አሁን አውቄ ልሰርቅ እችላለሁ። አውቄ ሆን ብዬ ልዋሽ እችላለሁ። አውቄ የማደርጋቸው ጥፋቶች ጥፋት ተብሎ ይጠራሉ ማለት ነው። ስህተት ሲሆን ግን ሳላውቅ ለምሳሌ ተነስቼ ድንገት ስራመድ ይሄን ብሰብር ስህተት ነው የሚሆነው ማለት ነው። አውቄ ከሆነ ግን ያደረግኩት ጥፋት ይሆናል። ስህተት ሲሆን ይቀላል አላሁ ሱብሓነሁ ወተዓላ ዘንድ ራሱ። ጥፋት ሲሆን ግን ከባድ ነው። አውቀን ብዙ ጊዜ እናጠፋለን። ነገር ግን መመለስ አለብን። ይሄን ያለው ልዩነት ብዬ ማሰብ።
ለእኔ ስህተትና ጥፋት ሁለት የተለያዩ ነገሮች ናቸው። ስህተት ማለት አንድ ነገር ሳናውቀው እናደርጋለን። ያንን ያደረግነው ነገር ግን ማስተካከል ስንችል ወይም ደግሞ የሆነ ትንሽ እዛ ጋር የፈጠርነውን ነገር ማስተካከል ስንችል ለእኔ እሱ ስህተት እለዋለሁ። ጥፋት ደግሞ ሳታውቅም እያወክም ልታደርገው ትችላለህ። አሁን አስበህበት አቅደህበት ልታጠፋ ትችላለህ። ሳታስብም ልታጠፋ ትችላለህ። ለእኔ ጥፋት ማለት አንዴ ከተደረገ በኋላ ወደኋላ መልሰህ ልታስተካክለው ማትችለው ነገር ወይ ደግሞ ከስህተት በኋላ ላይ የጥፋተኝነት ስሜት እንዲሰማህ የሚያደርግ፣ ከጥፋት በኋላ እንትን አለ፣ ጸጸት አለ ብዬ ነው የማምነው። ሁለቱ እንደዛ ብዬ ነው የምገልጻቸው።
ጥፋትና ስህተት መካከል ያለው አሁን ጥፋትን በምሳሌ ስንወስደው አይሁዳውያን ጥፋተኛ ማለት እንችላለን። እነሱ አውቀው ነው የጠመሙት፣ ኢስላም ቀጥተኛው መንገድ መሆኑን ያውቃሉ። ከቁርአንም የተለያዩ ሳይንሳዊ የሆነ ጥናቶችን ሲያደርጉ ከቁርአን ጋር የሚያያይዙት ነገር አለ እና ማስረጃውን ራሱ ከቁርአን አንዳንዴ ይወስዳሉ። ለስህተት ደግሞ ነሳራዎችን መውሰድ እንችላለን። እነሱ ያው አያውቁም፣ ሳያውቁ ነው ያው ስህተት ይሰራሉ ይባላል እና በምሳሌ ብናደርገው ግልጽ ይሆናል።
ያው እኔ ስህተትና ጥፋት እነሱ እንደነገሯችሁ እነሱ እንዳሉት ነው። ተመሳሳይ ሀሳብ ነው ያለኝ። ያው ጥፋት አስበንበት አቅደ ነው የምንሰራው፣ በደንብ እንትን ብለ ነው የምንሰራው፣ መጥፎ ነገር እንደሆነ እያወቅን ግን ተመሳጥረን ሊሆን ይችላል፣ በግልም ሊሆን ይችላል። መጥፎነቱን እያወቅን የምናደርገው መጥፎ ነገር ነው ጥፋት ማለት። ስህተት ደግሞ መጥፎ ነገር ሆኖ ግን እኛ ሳናስበው ወይም ሳናቅ የምናደርገው ነው። ያንን ነው የምለው።
መርሀባ። እሺ፣ በጣም አሪፍ። ቀጣዩን ደግሞ እድሉን ልስጥ። የጥያቄ ሳጥኖች።
ተራዊህ።
ተራዊህ እንኩም። እሺ፣ የተራዊህ ጥያቄ screen። የተራዊህ የመጀመሪያው ጥያቄ ስህተትህን ለማን መናገር ይቀልሃል? ለምን?
ስህተቴም አብሮ የሚኖር የአጎቴ ልጅ አለና በጣም እቀራርበዋለሁ። አብረን ነው የምንተኛው፣ አብረን ነው የምንቀረው። ሁሉ ነገራችን አብረን ነውና በጣም እንቀራረባለን።
ሀቅ ለመናገር ስህተቴ ለማንም መናገር አይቀለኝም። በጣም ከባድ ነው። ነገር ግን አንዳንድ ስህተቶች ለምሳሌ አብዛኛውን ጊዜ ስህተት ሳናስበው የምናደርገው ነገር ስለሆነ አንደኛ ያው በስህተት ያስቀየምኩት ሰው ካለ ወይም ያ ስህተት የፈጸምኩበት ሰው እና ሌላ ደግሞ እናቴ መናገር በጣም ይቀለኛል።
ለእናትሽ መናገር በጣም ይቀልሻል። ለምን?
ለምን ያው እኔ ታላቅ እህት የለኝም።
የቤቱ የመጀመሪያ ልጅ ነሽ?
አዎ፣ ስድስት እህትና አንድ ወንድም አለኝ።
ሁሉም ታናሾቼ ናቸው። ስለዚህ ከድሮም ጀምሮ ብዙ classmate ኦቼ ታላቅ እህት ስለነበራቸው በጣም ያስቀኑኝ ነበረ። ለምን ሊቀጠቅጡኝ ራሱ ታላቅ እህቶቻቸውን ያመጡ ነበረ እና እኔ በጣም close የነበርኩት ከእናቴ ጋር ነበረ ከድሮም። ምክንያቱም አንደኛ ነገር በጣም ተደባዳቢ ልጅ ነበርኩኝ። ምክንያቱም ተማሪዎቹ በትንሽ ነገር ከተሻልናቸው like መጥፎ ነገር ያሰብን ይመስላቸዋል፣ ወይም ደግሞ ምቀኝነት ምናምን ይመስላቸዋል እና በጣም እጣላ ነበር ከተማሪዎች።
ቦክስ ነው የሚቀድምሽ።
እና ከተማሪ ፊት ለፊት እኔ አላለቅስም ነበር፣ ምክንያቱም ያናዱኝ ነበር በጣም። ተማሪዎቹም ከኔ ጋር በቃ ምንም ጭራሽ አንግባባም ነበር። ያው እሷም classmate ኤ ናት፣ ምንም አንግባባም ነበር።
ቀምሳለች።
አዎ። እና
ቀምሰሻል?
አሁን እንጣላ ነበር በጣም።
እና የሁለታችንም ወላጆች ሁሌ እንደተጣሉ ነው በእኛ ምክንያት። ግን በጣም ይከፋኝ ነበር ታላቅ እህት ስለሌለኝ። ምክንያቱም ሁሉም ታላቅ እህቱ አምጥቶ እኔ ሲቆጣኝ እኔ ራሴ ነበርኩ መቆጣው እና ለዛም ቤት ሄጄ ያው ለእናቴ ነው ሁሉ ነገር መዘረገው እና ለዛ ከእናቴ ጋር ቀርባለሁ።
ለጓደኞቼ፣ ያው ቅርብ ለምላቸው ጓደኞቼ፣ ለማምናቸው ጓደኞቼ ይቀለኛል። ነገር ግን የማይቀለኝ ማማ ጋር ነው።
አይ ለእሷ አይቀልህም?
አዎ ይከብደኛል።
ለምን?
ሀያ አደርጋለሁ። አንደኛ አፍራታለሁ፣ እፈራታለሁም ጭምር። ግን ያው የሆነ ሰዓት ላይ እነግራታለሁ።
አዎ እሱ አይቀርም።
አይቀርም።
ብትነግራት አሁን ምን ምትልህ ነው ይመስልህ?
ያው እንደ mood ይወስነዋል። በሰዓቱ ጥሩ mood ላይ ከሆነች አልሐምዱሊላህ፣ ካልሆነች ደግሞ ኢና ሊላህ ብቻ ያው ይስተካከላል።
እሺ።
እኔ ለኡሚና ለባባ ነው የሚቀለኝ። ምክንያቱም እነሱ የፈለገ ባጠፋ ለሌላ ሰው በጣም ትልቅ ስህተት የሆነ ወይኔ በጣም ትልቅ ስህተት አድርጌ ማስበው፣ እነሱ ግን ተውበት ካለና ከጸጸተሽ ችግር የለውም ይሉኛል። ስለዚህ እንደውም ያንን ጥፋት እንዳልደግመው ስለሚያነሳሱኝ እኔ እናትና አባቴ ነው፣ ሌላ ለማንም አልናገርም። ለነሱ ነው።
ለእነሱ ብቻ ነው የምትናገሪ። ከሁለቱ ለማን ቅድሚያ ትናገሪያለሽ?
ለኡሚ። ለእሷ ነግራት ከዛ እሷ ናት የምትመርጥልኝ። እንደዚህ እንደዚህ ከሆነ ይህንን ተይ አትንገሪ ትለኛለች፣ ወይ ደግሞ ይህንን ንገሪ እንጂ ቀጥታ ሄጄ ለእሷ አልነግረውም። ብዙ ጊዜ ለእሷ ነው የምነግረው።
ያው እኔ ለጓደኞች እሱ እንዳለው ያው አብዛኛው ጊዜ ከእነሱ ጋር ስለመሆን ከሰኞ እስከ ጁማ ድረስ ትምህርት ቤት ውስጥ ከእነሱ ጋር ነው የምሆነው። አብዛኛው ጊዜ እነሱ ጋር ነው የማሳልፈው እና በጣም ስለምንቀራረብ ከእነሱ ጋር ነግሬያቸው በደንብ ይረዱኛል። በእኔ እድሜም እኩያ ስለሆኑ ያ ችግር ምናምን እነሱም አጋጥሟቸው ሊሆን ስለሚችል ምናምን ያው መፍትሄ መፈለግ ደረጃ ላይ እነሱ ከሁሉም ይልቅ በደንብ መፍትሄ ይሰጡልኛል ችግር ብዬ ስለማስብ እነሱ ጋር ነው የማወራው።
እኔ ስህተት መጀመሪያውኑ ስህተት ስትሰራ አላህ እንደሚያይክ አውቀህ ነው የምትሰራው። አላህ ያይካል፣ እሱን ደግሞ አንተም ታውቃለህ። ለዛ እኔ አብዛኛው ጊዜ ከማለት እንደዚህ social እንትን ላይም ብዙም አሪፍ አይደለሁም። Social skill ምናምን ላይ ብዙ አሪፍ አይደለም። ለዛ እኔ እንትን ነው በመጻፍ ነው እንትኔን የማወጣው፣ እጽፋለሁ። ያንን ነገር እንትን በሆነ መልኩ የሆነ ትርጉም ባለው ነገር መልኩ ለማስቀመጥ ሞክራለሁ።
በ diary መልክ?
No፣ diary መልክ አይደለም። በዛ ነገር ምክንያት አሁን በዛ ነገር እኔ ያየሁትን ነገር ከዛ የተማርኩትን ነገር maybe በ poem ሊሆን ይችላል ወይ በሆነ paragraph አስቀምጣለሁ። ከዛ በተጨማሪ እኔም ታላቅ እህት የለኝም፣ ማለት አሁን የለኝም። ለዛ ከማማ ጋር ማውራት ይቀለኛል በጣም። ልክ እንደ ጓደኛ ቤት ሄጄ ሁሉንም ነገር እንትን እላታለሁ። ይሄ ነው ያጠፋሁት ማማ እንደዚህ ምን ትያለሽ? ከዛ እሷም የምትቆጣኝም ከሆነ ምክር የሚያስፈልግ ከሆነ ምክር ትሰጠኛለች። ግን ሁለቱ ናቸው ያለኝ እንትን።
ለሁለቱ ነው ብዙ ጊዜ የምትነግሪው።
አዎ።
እንደው ከዚህ ጋር በተያያዘ ስህተቱን ለራሱ ነግሮ የሚያውቅ አለ? ሁላችሁም ትናገራላችሁ ስህተቱን ለራሳችሁ። ለምሳሌ አንድ ስህተት ሰርቼ እኔ ስህተት መሆኑ ገብቶኛል። ስለዚህ ቁጭ ብዬ ለምሳሌ የኔን ልንገርሽ፣ ቁጭ ብዬ ለራሴ አወራዋለሁ። ቃምዛ እንደዚህ እንደዚህ ያጥፍተሃል፣ ልክ አይደለህም፣ ግን መስተካከል አለበት፣ ሁለተኛ አይደገምም፣ ከዛ ይታለፋል። በዚህ መልኩ ማለት ነው። ይችን ልምድ አዳብሯት፣ በጣም አሪፍ ነው። ከሁሉም በላይ ከራስ ጋር መነጋገር ማለት ነው። በጣም አሪፍ። ውድና የተከበራችሁ ተመልካቾቻችን እንግዲህ ጨዋታችን በማርና በተዋበ መልኩ እየቀጠለ ነው። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንመጣለን።
የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። እንግዲህ ጥያቄና መልሶቻችን እንደቀጠሉ ነው። በየቤታችሁ ሁናችሁ ይህንን ጥያቄና መልስ ሁላችሁም እንደምትጠያየቁ ተስፋ እናደርጋለን። እንቀጥላለን። እሺ፣ የፓኬጁን ምርጫ ልስጥ።
ቁርአን።
ቁርአን። እሺ፣ በሰዎች መካከል ባለ ጥፋት ለምንድን ነው አላህ አልገባም ያለው? የሚመስልህን ሀሳብ ግለጽ።
እንደሚመስለኝ ከሆነ ያን ጥፋት በሁለት ሰዎች መካከል ያለው ከዛ በላይ በሆኑ ሰዎች መካከል ያለ ጥፋት እርስ በርሳቸው ነው ቢተራረሙት የተሻለ ይሆናል። ማለት ከልባቸው ነው እንትን እንዲሉ፣ አፉ እንዲባባሉ እና ራሳቸው መፍታት አለባቸው ያን ጥፋት። ሌላ ሰው ተጨምሮ ቢያግዛቸውም የተሻለ የሚሆነው ግን እርስ በርሳቸው ተነጋግረው ሁለቱም ከልባቸው ነው ሲስማሙ ያ ጥፋት ድጋሚ አይፈጠርም ብዬ አስባለሁ። ያን ይመስለኛል።
አልገባም ያለው ይመስለኛል። በሰዎች መካከል አሁን ለምሳሌ ህሜት ሊሆን ይችላል። ህሜት አሁን የወንጀሉ ከባድነት ይመስለኛል። ከባድ ወንጀል ስለሆነ ያ ለዛ ይመስለኛል አላህ አልገባም የሚለው፣ ያ ሰው አፉ እስካላለው ድረስ የማይሆነው ለዛ ነው ይመስለኛል።
እኔ እንደሚመስለኝ ከሆነ በሁለቱ ሰዎች መካከል የተፈጠረው ሸይጣን ነው የሚያጋጫቸው አይደለ? ሁለቱ አንድ ላይ ኢማናቸው እንዲጠነክር፣ ኢማናቸው ጠንክሮ ያ ሸይጣን ድጋሚ እንዳያሳስታቸው እንደዛ ይመስለኛል።
በጣም አሪፍ። እሺ።
እኔ ሲመስለኝ መጀመሪያውኑ አላህ ሰዎች እርስ በርስ ለተጠፋፉት አንድ ሰው አንዱ በአንዱ ሰው ላይ ላጠፋው ጥፋት ይቅር ማለት ቢችል ኖሮ ማለት አንተ እኔ በአንተ ላይ አንተ በእኔ ላይ ምንም ሀቅ አይኖረንም፣ የአላህ ሀቅ ብቻ ነበር የሚኖረው ማለት ነው። በዛ ብዬ አስባለሁ።
እኔ አሁን በምሳሌ ማስረዳት ትንሽ እወዳለሁ እና በምሳሌ ብንወስደው አሁን ሁለት ሰዎች ተጋጩ። አሁን ከውጭ ያለ ሰው እንዲመቶ ምናምን ተስማሙ ምናምን ከሚላቸው ይልቅ በራሳቸው ፍላጎት ምናምን ጥቅማቸውን ምናምን ሳይፈልጉ ለአላህ ብለው እንግዲህ ቢዋደዱ ያው ቢስማሙ ምናምን ጥሩ ነው። አሁን external ሰው ከሚመጣ ለራሳቸው እንትን ቢስማሙ ምናምን ጥሩ ነው እላለሁ። ለዛ ነው አላህም አልገባም ያለው።
እኔ እንደሚመስለኝ የተቀየመው ሰው መብት አለው። ያ መብት ደግሞ ለሱ ብቻ ነው የሚሰጠው። እሱ ይቅር ማለት ያ ነገር በጣም አስከፍቶት አስቀይሞት ሊሆን ይችላል። እንደዛ እስከሆነ ድረስ በቃ የሆነ አላ እሱ ራሱ አፉ ካላለው ሰውየውን የሆነ የራሱ መብት ስላለው ነው አላህ አልገባም ምናምን ነገር ያለው። ማለት አላህ ይቅር ቢለው ያንን ሰው ያ ሰው ተቀይሞ ከሆነ እንደ ለዛ ሰውዬ ምንም ነገር እንትን የለውም ማለት አላህ እንዴት ነው የሚባለው እንደ ማዳላት ነገር ልበል እንደዛ ነገር ሊሆን ይችላል። እንደዛ ስለሚሆን ያው እርስ በርሳቸው ሰዎች እንትን እንዲሉ።
የስሁር የሁለተኛው ጥያቄ እንዲህ ይላል፣ ብዙ ጊዜ ታጠፋለህ ወይስ ትሳሳታለህ?
ብዙ ጊዜ የሰው ልጆች ወደ ስህተት ነው የሚያመሩት። ጥፋት ለማምራት ከራሳቸው ጋር ብዙ ጊዜ ይታገላሉ እና በብዛት ወደ ስህተት ነው የማመራው። ጥፋት ወደ ጥፋት ማመራ ከሆነ ያ ጥፋት ብዙ ጊዜ ጭንቅላቴ ውስጥ ቆይቷል ማለት ነው ሲመላለስ። ስለዚህ ወደ ስህተት ነው በብዛት የማመራው ብዬ አስባለሁ።
እሳሳታለሁ።
እንዴት?
ብዙ ጊዜ የምሰራውን ስራ ጥፋት እንደሆነ የማውቀው ካለፈ ከአንድ ቀን በኋላ ነው እና መመለስ ስለማይችል ሁሌ በጣም እበሳጫለሁ። ወይ ሰው ጋር ተጣልቼ ሊሆን ይችላል፣ ወይ በቃ ያን በጣም የሚያበሳጭ ስራ እሰራለሁ፣ ግን የዛኔ አይታወቀኝም። በሰላም አሳልፍና ልክ አንድ ቀን በኋላ ወደ ኋላ memory ሳረግ ዝም ብዬ ሳስበው እንዴት እንዴት ታደርጊያለሽ ምናምን እያልኩ ራሴ ጋር እጣላለሁ። እና መሳሳት ነው የእኔ ጥፋት አይደለም። ብዙ ጊዜ እሳሳታለሁ።
ብዙ ጊዜ ትሳሳቻለሽ?
ብዙ ጊዜ እሳሳታለሁ። ከጥፋቱ ያው መሳሳት ያመዝናል። አዎ፣ ምክንያቱም አንድን ስህተት በተለያየ ምክንያት ሊደረግ ይችላል። ማለት አናስበውምም፣ ሁኔታዎች ሊለያዩ ይችላሉ። ስለዚህ ያ ሁኔታ ደግሞ በተለያየ ቁጥር የስህተቱ ማመዘን ሊታይ ይችላል። ነገር ግን ጥፋት ያው አስበን ስለሆነም በኋላ ሊሰማን ስለሚችልም ያን ያህል consequence ወይም ጉዳቱ ያመዝናል ጥፋት ማጥፋት።
ስለዚህ ብዙ ጊዜ
እሳሳታለሁ።
እኔ ብዙ ጊዜ እሳሳታለሁ። በጣም ቸኩላለሁ የሆነ ነገር ለማድረግ ችኩል ነኝ ሁሉም ነገር ላይ ማለት ነው። እና ስለምቸኩል ብዙ ጊዜ በጣም እሳሳታለሁ እና በቃ ካለፈ በኋላ ነው ትዝ የሚለኝ፣ okay ለካ ይሄ ነገር ተሳስቻለሁ፣ እንደዚህ ማድረግ አልነበረብኝም እላለሁ። ስለምቸኩል በጣም ብዙ ጊዜ እሳሳታለሁ ብዬ ነው የማስበው።
እኔም እንደነሱ ነው፣ ተመሳሳይ ነው። ብዙ ጊዜ እሳሳታለሁ። የማጠፋ ከሆነ ቶሎ ብዬ ተውበት አደርጋለሁ። ብዙ ጊዜ ግን ስህተቶች ይከሰታሉ። Even አንዳንድ ጊዜ ተሳስቼ ራሱ ሳላስታውሳቸው እንደ ተሳሳትኩ ሳልቆጥራቸው ራሱ ማልፋቸው ነገሮች አሉና ካለፈ በኋላ ይሄ ነገር ስህተት መሆኑ የሚገባኝ ጊዜዎች አሉ እና ብዙ ጊዜ እሳሳታለሁ ከጥፋት ይልቅ።
የፍጡር የሁለተኛ ጥያቄ እንዲህ ይላል። ልጅ እያለሽ አብዝተሽ የምታጠፊው ጥፋት አሁን ስታስቢው የሚገርምሽ ምንድን ነው?
አሁንም ልጅ እያለሁ የሚያስቀኝ እንትን ነው መርሳት። አንዳንዴ የማይሆን ቦታ ላይ የማይሆን ነገር እረሳለሁ። አሁን ሰው ፈተና ሲገባ እስክሪብቶ ምናምን አይረሳም። እኔ ግን ፈተና ልገባ ስል ወይ ያጠናሁትን ረስቼው እገባለሁ። አሁን አጥንቼው እረሳለሁ ስገባ፣ ወይ ደግሞ እስክሪብቶ እስራስ ምናምን ብቻ ግን የማይሆን ቦታ ላይ የማይረሳ ነገር ነው የምረሳው። እኔ ስረሳ ቀላል ነገር አይደለም። በቃ እንዴት ይሄን ትረሻለሽ ብሎ ሰው እስኪቆጣኝ ድረስ ብዙ ጊዜ ሰው ጋር ተጣልቻለሁ የማይሆን ነገር ስረሳ እያለመጥኩኝ የመሰላቸው እና አሁንም ልጅም እያለሁ ድሮ ሁሌም የሚገርመኝ እንትኔ መርሳት ነው።
ጾም ያለው ብዬ አብዛኛው ተደብቄ በላ ነበር። ይህ ይገርመኛል አሁን ሳስታውሰው።
እኔ ልጅ እያለሁ በጣም ብዙ ማጥፋው እንትን እስካሁን አሁን ራሱ ይገርመኛል። ማለት እንዴት እንደዛ ነበርክ ምናምን የምለው homework እየሰራሁ ነው ብዬ ስልክ እጠቀማለሁ።
ወላጆችሽ ሳያውቁ ነው ወይስ አንቺ ራስሽ?
ማለት ስልክ ይዣለሁ ማለት Google search እያደረኩ ነው ምናምን ነገር ነው የምላቸው እና እንደዛ search እያደረኩ ነው ምናምን ነገር እላቸውና እኔ ወይ ኢንስታግራም፣ ስናፕቻት ምናምን ነገር ገብቼ እጠቀማለሁ።
እዛ ላይ search የምታደርጊው? እዛ ላይ search?
አይ፣ እንትን የመሀሉን ንከውና እነሱ ሲመጡ ከዛ ጉግል ጋር እገባለሁ። እነሱ ሲሄዱ ኢንስታግራም ጋር ወይ ስናፕቻት ምናምን ነገር ጋር ገብቼ ይጠቀማለሁ እና ይገርመኛል። ማለት ቆይቷል፣ አሁን አይደለም፣ ሰው እያለ ምናምን ነገር ነበረ ስልክ ልክ እንደተሰጠኝ ምናምን ነገር ያንን እንትን ማድረግ የጀመርኩትና ማም ታቅብኝ ነበረ።
እንዴ እንደምታደርጊ።
ረመዳን ላይ ምናምን ትንሽ ጨጓራዬን ስለሚያመኝ ስለነበረ አልጾምም ነበር። አንዳንድ ጊዜ ድሮ ማለት ህፃን እያለሁ ወደ 10 ዓመቴ ምናምን እያለ እና ያው ጓደኞቼ ምናምን እንትን እንዳይሉ ትምህርት ቤት ከእነሱ ጋር ጾመኛ እንደ መስዬ ነው የምውለው እና ምግብ አለ ቦርሳዬ ውስጥ ግን አልበላም ምናምን፣ እንደነሱ አብሬ በቃ እንደነሱ act አደርጋለሁ ጾመኛ እንደሆነ ሰው ምናምን ምናምን፣ አይ ጾመኛ ነኝ ምናምን ምናምን እላለሁ። አዎ በእርግጥ አልጾምኩም ነበር። ከዛ እየተደበቅኩ ምናምን ተማሪ ሲወጣ ወዲያውኑ አንድ ሁለት ኮርስና ምናምን ከዛ አብሬያቸው ደግሞ ሄድና ያው እንሰግዳለን ምናምን፣ በቃ ጾመኛ ሆኜ ነው የምውለው። ግን አልጾምኩም ጥፋት።
ውድና የተከበራችሁ ተመልካቾቻችን ፕሮግራማችን አላለቀም፣ እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን እንግዲህ ከታዳጊዎቹ አንደበት የተለያዩ መልሶችን የተለያዩ ሀሳቦችን አድምጠናል። እኛም እናንተም ጋር ያለውን ነገር share ተደራርገናል ብለን ተስፋ እናደርጋለን። ከኛ በእውቀት በበለጠ አሪፍ እውቀት ያለው አሪፍ ልምድ ያለው ከኡስታዝ አብዱል ገፋር ጋር ቆይታ እናደርጋለን። በዚሁ ሀሳብ በዚሁ ርዕሰ ጉዳይ ላይ አሪፍ ቆይታ ይኖረናል። ከሱ ጋር ደግሞ ቆይታ አድርገን ተመልሰን እንመጣለን። አብራችሁን ቆዩ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ እህት ወንድሞች፣ شهر مبارك፣ እንኳን አደረሳችሁ ለ1443ኛው ዓመተ ሂጅራ የረመዳን ወር። አላህ በሰላም ሁላችንም እንኳን አደረሰን። ወሩን አላህ ተጠቃሚ ሆነን ከምህረት የምናገኝበት፣ ሁላችንም የበለጠ ተጠቃሚ ሆነን ተቀይረን አላህም ዘንድ ታርቀን እንድንወጣ የሚወጣ እንዲሆንልን ምኞቴ ነው። ከዛ ለዛሬ የተወሰኑ ሀሳቦችን ያው ልጆቻችን ካጋሩን ሀሳብ ጋር ተያያዥ የተወሰኑ ሀሳቦችን ላነሳ ፈልጌ ነው የመጣሁት። አላህ ሱረቱ ጣሃ ቁጥር 115 ላይ ምን ይላል? ولقد عهدنا إلى آدم من قبل فنسي ولم نجد له عزما ይላል። ለአደም ከዚህ በስተፊት እንግዲህ ለአባታችን አደም አላህ سبحانه وتعالى ቃል ኪዳን አስገብቸው ነበረ፣ ረሳ፣ ቆራጥ ሆኖ አላገኘሁትም ይላል። እንግዲህ ይሄ የአባታችን ውርስ ነው ማለት ነው። መርሳትና የቆርጥ አድርገን አንዳንድ ጉዳዮች ላይ መወላወል ወይም ደግሞ በሚጠበቅብን ቦታ አለመገኘት ያው ተፈጥሯዊ ባህሪያችን ሆኖ፣ ነገር ግን እነዚህ ነገሮች እንዳይቀጥሉ አእምሯችንን ክፍት አድርገን አይናችንን ከፍተን በደንብ ከተንቀሳቀስን ቆራጥነቱንም እየረሳንም ይሁን አንዳንድ ጊዜም ደግሞ እየተዘናጋን የምናጠፋቸውን የምንሰራቸውን ስህተቶች መቀነስ እንችላለን። ልጆቻችን በተደጋጋሚ እንዳያቸዋቸው በጥፋትና በስህተት መካከል ደሳስ የሚል definition ወይም ደግሞ ሀሳቦቻቸውን አስቀምጠዋል። እውነት ነው፣ የሰው ልጅ ከስህተት የሚወገድ አይደለም። ስህተቱ አንዳንዴ ሆን ተብሎ የሚፈጸም ሲሆን ጥፋት ይሆናል። ሌላ ጊዜ ደግሞ ባለማወቅ፣ በእውቀት ማነስ ወይም ደግሞ በስህተት በአጠቃላይ ያንን ጉዳይ በመርሳትም አካባቢ ሊፈጸም ይችላል ስህተቱ። ዞሮ ዞሮ ደረጃው ይለያይ፣ የሚያመጣው ጣጣ ይለያይ እንጂ ስህተትም ሆነ መርሳት ጥፋት ዞሮ ሁለቱም ጥፋቶች ናቸው። ስህተት ነው፣ ጉዳት ያመጣል ከሰዎች ጋር ባለን ግንኙነት፣ ከአላህ ጋር ባለን ግንኙነት ደግሞ በጣም ከባድ ችግር ያመጣል። ጥፋት ሲሆን አስበን አቅደን በተለይ በደንብ አሰላስለን ያ ነገር ትክክል አለመሆኑን፣ ጥፋት መሆኑን፣ በሕግም በሰማይም በምድርም ሕግ አስጠያቂ መሆኑን፣ ሰዎች የተስማሙበት መሆኑን እያወቅን የምንፈጽመው ጥፋት ሲሆን ያን ጊዜ ያው የምታውቁት ነው፣ ይከብዳል፣ ክብደቱ ይጨምራል፣ የጥፋቱ consequence ኡ። ከአላህ ጋር የተያያዘ ደግሞ ሲሆን አላህ ዘንድ የበለጠ ይሄ ቅጣት የማምጣት ከአላህ የማራቅ አቅሙ እየጨመረ እየጎላ ይመጣል። ስህተት በሚሆንበት ጊዜ ግን ያው አንዳንዴ በጃህል ሊሆን ይችላል። ያው አለማወቅ ከተጠያቂነት የማያድን ቢሆንም ለማወቅ ጥረት ማድረግ እያለብን፣ መጠየቅ የሚችሉ ሰዎች እያሉ መጠየቅ እያለብን ያው ባለማወቅ ነው የፈጸምኩት የምንላቸው ነገሮች አሉ። Still እንደ አዋቂው አውቆና አቅዶ አስቦ ከሰራው ሰው እኩል ባያስደርገንም ግን ጥፋት ነው في النهاية። ሌላኛው በመርሳት የሚመጣው ነገር ነው። እንረሳለን፣ የሰው ልጆች ነን። ዛሬ ያወራነውን ዛሬ የሰራነውን ነገ ደግሞ ረስተነው በተደጋጋሚ በዛ ቦታ ላይ ልንወድቅ እንችላለን። አንዳንድ ጊዜ ማለት ነው። በመዘናጋትም ሊከሰት ይችላል። ዞሮ ክብደቱ ይቀንስ እንጂ ጥፋተኝነት መንፈስ ግን ሊኖረንና ሊከብደን ይገባል። ብዙ ጊዜ ሰዎች የጥፋትን calculate የምናደርገው ወይም የምናሰላው በሚታየው በሚጨበጠው usually እጃችን የሚነካው አይናችን የሚያየው ወይም ሁላችንም መታዘብ የምንችለው ነገር ላይ ጥፋት ከጠፋ ያው ሁሉም ሰው ይረባረባል። እንዴት እንዲህ ታጠፋለህ፣ እንዴት እንዲህ ታደርጋለህ ምናምን ይባላል። ግን የማይታዩ ደግሞ የማይዳሰሱ ወንጀሎችም አሉ። እነዛ ላይ ብዙ ትኩረት አይሰጥም። ሌላኛው በጣም አደገኛው ነገር በዚህ ሀሳብ ላይ ተጨማሪ ነገር አስታውሳችኋለሁ። ሌላኛው በጣም በጣም አሳሳቢ የሚመስለኝ እኔ ጥፋትን አቃሎ የማየት፣ ዝቅ የማድረግ፣ የሰራነውን ወንጀል ባጭሩ ከአይናችን ላይ ሟምቶ ወይም ሟሾ ክብደቱ ማይታየን እንዲሆን የተመቻቸ ልቦና ካለን አሁን ይሄኛው ነው ለእኔ ከባድ ጥፋት የምለው ማለት ነው። ወንጀሉን ከመስራት ባልተናነሰ ለወንጀሉ አነስተኛ ወይም ዝቅተኛ ግምት በመስጠት ያንን ወንጀል እንዲቀጥል በቀጥታ ይሁን በተዘዋዋሪ መንገድ መፍቀድ፣ የሆነ green light ማቀበል ለልጆችን በሚሆን ጊዜ ለጓደኞቻችንም፣ ለስራ ባልደረቦቻችንም፣ ለቤተሰባችን አባል ሊሆን ይችላል። የተሰራ ጥፋት እያየን ጥፋቱን ዝቅ አድርገን okay something simple ነገር ነው ችግር የለውም አይነት መንፈስ እየተላበስን ያንን በምናደርግበት ጊዜ ልጆቹ ወይም ደግሞ አጠገባችን ያሉ የጥፋት ሰዎች፣ ጥፋት ላይ የዘወተሩ ሰዎች ቀለል አድርገው ያዩታል። ምን ታካብዳለህ ይላሉ። አሁን አንዳንድ ሰዎች የሚታይ የአላህ سبحانه وتعالى ድንበር እየተጣሰ፣ የሰው መብት እየተረገጠ፣ አንዳንድ ልጆቻቸው ለምሳሌ ትምህርት ቤት አካባቢ አስተማሪን በጣም disrespect አድርገው ወይም አዋርደው ወይም ደግሞ በጣም አመነጫጭቀው ምናምን ከዛ ወይ ተከሰው ትምህርት ቤት ይመጣሉ። ወላጆቻቸው 16፣ 17፣ 15 ዓመት ልጃቸው ነው። ምን ልጅ አይደል እንደ ይህንን ያህል ከልጅ ላይ ምንድን ነው እንዲህ የምታካብዱት የምታጋንኑት ምናምን ብለው ለልጆቻቸው ጥፋት የመስራትን appetite የበለጠ የሚከፍት ground ሲያበጁላቸው እናስተውላለን። ይህ ነገር ዛሬ ላይ አይቆም። ዛሬ ይሄ እንደዚህ አይነት ባህሎችን እያደራጀንለት ያለ ልጃችን ነገ ተነገ ወዲያ ትልልቅ የሰው ሐቅ ላይ፣ ትልልቅ የአላህ መብቶች ላይ ምናምን ሲረማመድም የጥፋተኝነት ስሜት ጠፍቶበት ያው በነዛ የጥፋት መስመሮች ላይ የመቀጠልን mentality ወይም ደግሞ ስነ ልቦናን የሚያዳብርበት ground ያበጅለታል። ስለዚህ በመጀመሪያ ከአላህ ጋር ባለ ወንጀል፣ መቼም ከአላህ ጋር ባለ ግንኙነት አላህን የሚያስቀይሙ ወንጀሎች ስንሰራ እኔ የወንጀሉ ትንሽነት አይደለም በሁሉም ዓሊሞች ዘንድ የሚነሳው፣ የምታምፀው የአመፅህን ትልቅነት ወይም ትንሽነት ሳይሆን የምታምፀውን አካል ትልቅነት አምጣ ነው የሚባለው። ፊት ለፊትህ ላይ ፊታችን አይናችን ማየት ልባችንም ተከፍቶ መደንገጡ ምናምን የሚገኘው ያን ጊዜ ነው። አላህ የሚባለው አካል እኛን ስንት ነገር ያደረገልን፣ ውሻ ወይም አይጥ አህያ አድርጎ መፍጠር እየቻለ አክብሮ የሰው ልጅ ያደረገን፣ ولقد كرمنا بني آدم وحملناهم في البر والبحر፣ አከበርነው የሰው ልጆችን በምድር በባህር በሰማይ በውስጡ ያሉትን ነገሮች ጠቅላላ ለሰው ልጆች ኺድማ አላህ አገራንለት እያለ ይሄንን ሁሉ ክብር ከዛ በኋላ ለትልልቅ ሸረፍ ለክብር የተፈጠረ ሆኖ አደረግነው ይላል። ያው ለዒባዳ ነው የተፈጠርነው፣ ምድርን ለማልማት ነው የፈጠርነው፣ የአላህ አምባሳደር ምድር ላይ ለመሆን ነው የተፈጠርነው፣ ምድር ላይ ፍትህን የምናቆም ሰዎች ተደርገን ነው የተፈጠርነው። እነዚህ ሰዎች ሆነን ሳለ ስያሜያችን አላህ ዘንድ ቦታችን እንዲሆነን ሳለ ጭራሽ ለዚህ ሁሉ ዓላማ ከፈጠረን ጌታ ጋር ሄዶ ቀጥታ የሚያላትሙ time and again በተደጋጋሚ የሚሰሩ ስህተቶች፣ አንዳንዴ በፍጹም አይናውጣነት መንፈስ የሚሰሩ ሲሆኑ ደግሞ ያው ከአላህን የመናቅ ምልክት፣ የመርሳት ምልክት ወይም ደግሞ አንዳንዴ የመጠራጠር ሁላ ሊሆን ይችላል። በቃ እውነት አላህ ፊት የሚቆም ሰው ይሄን ይሰራል እንደ የምትሏቸው ወንጀሎች እየተሰሩ ይገኛሉ። ሐቂቃ በበርካታ ሰዎች ማለት ነው። ይህ ስሜት ጠፍቶ ነው which አላህ ፊት በመቆም እነዚህን ሂሳቦች እሰራለሁ፣ አላህ ቢጠይቀኝ ምን ብዬ ነው አሁን ለእንደዚህ አይነት ጥፋቶች መልስ የምሰጠው? ሰውስ ይደበቃል፣ ከሰው መደበቅ ይቻላል፣ ከካሜራ መደበቅ ይቻላል፣ ማስመሰል ይቻላል። በተለያዩ መሸፈኛዎች መሸፈን ይቻላል ዱንያ ላይ ካሉ አካላት። አላህ ደግሞ لا يخفى عليه شيء في الأرض ولا في السماء፣ በምድር በሰማይ ያለ አንድ ነገር አይደበቀው። እንዴት ነው ከአላህ ጋር ተደብቀን ወይም መቼም አይደበቀውም የሚለው እምነት በደንብ ውስጣችን በደምና በአጥንታችን የተዋሃደ ከሆነ በእርግጠኛነት ከአላህ ጋር በሚያገናኝ መስመር ላይ ሄደን አንላተምም፣ ሀያ እናደርገዋለን፣ ቢያንስ እናፍረዋለን። ሐቂቃ ብዙዎቻችን ሰው ፊት መስራት የማንወዳቸውን ወንጀሎች አላህ ፊት እንሰራለን። ምክንያቱ አላሁ አለም በትክክል የድፍረት ይመስለኛል ወይም ዘናጋት የምንበለው obviously ጥፋተኝነት ሊኖረን ይችላል። ግን የጥፋተኝነት መንፈሳችን የሟማ ከሆነ ድፍረቱ አይናውጣነቱ በዝቷልና ቶሎ ብለን ይሄን ነገር ጥያቄ ምልክት ውስጥ መክተት አለብን። ቀላል ቀላል ምሳሌዎችን እናንሳ። ለምሳሌ ልጆቻችንም እንዳያችሁት ከ interview ኣቸው ላይ ቀልል አድርገው አንዳንዴም እየሳቁ ምናምን ያወሩት ነገር አለ። Say ቴሌቪዥን መስኮት ላይ ቁጭ ብሎ ሰላት ማሳለፍ እናትም ሊሆን ይችላል አባትም ሊሆን ይችላል። ወይም የሆነ ፕሮግራም አለና ዙሁር 6 ሰዓት ተኩል አዛን ብለዋል። 7 ተኩል አልተሰገደም፣ 8 ሰዓት አልተሰገደም፣ 8 ተኩል አልተሰገደም። 8 ተኩል ላይ ለሰላቱ ተነሳን። ከ2 ሰዓት ወይም ከ2 ሰዓት ተኩል በኋላ ለሰላቱ ስንነሳ it's okay ሰላት አዘግይተህ ዘና ፈታ ብልህም ብትሰግድ ችግር የለበትም የሚል፣ አሱር 9 ተኩል 9 ከ40 እየደረሰ እያየን ቤት ቁጭ ብለን በተለያዩ በ game ኦች በፊልሞች ወይም በጫት በምናምን ቁጭ ብለን እስከ 11 ተኩል 12 ሰዓት አካባቢ ልንሰግደው ስንነሳ ይህ የአላህ ሐቅ የአላህ አማና በሰማይ ቀበሌ እየተጠበቀ ነው። ይሄ ሰውዬ በዚህ ሰዓት ሰላት ይሰግዳል፣ ይሄ የአላህ አደራ ነው ይወጣዋል ተብሎ إن الصلاة كانت على المؤمنين كتابا موقوتا፣ ሁሉም ሰው ያውቃል። ሰላት ጊዜ መሰረት አድርጋ የተደነገገች ነገር ናት። አሁን ወንጀል ላይመስል ይችላል። እኔ እኮ ሰግጄዋለሁ في النهاية ወቅቱ አልወጣም እያልን እንከራከራለን። ግን ይሄ የመዘናጋትና የመለሳለስ አጓጉል ቦታዎች ላይ ማለት ነው በአላህ ሐቅ ላይ ለልጆቻችን moral authority ያቀብላል። ብትዘናጋም ቸል ብትለውም it's okay ችግር የለውም፣ መጥተህ ደርበህ ብትሰግደውም ዙሁርና አስር ደርበህ ብትሰግድም መግሪብና ኢሻን ደርበህ ብትሰግድም ችግር የለውም አይነት mentality ከዚህ ይለማመዱና ከዛ further ነጭ ሐራምና ሐላልነታቸው መስመር ላይ የተቀመጠ ሐራም መሆናቸውን የታወቁ የተረጋገጡ ነገሮችን የመስራትም የመደፋፈር ነገር ይመጣል። Say ለምሳሌ በቴሌቪዥን መስኮቶቻችን ላይ عاريات የሆኑ ራቆታም የሆኑ ሴቶች ይመጣሉ።
ባባም ማማም ጎረምሳ ልጃችንም ቁጭ ብሏል፣ እንመለከታቸዋለን። እነዛም በጣም የተራቆቱ፣ በጣም አደብ የለቀቁ፣ መረን የወጡ፣ በረመዳን ይሄ ጣሽማጣሹ ምናምኑ ላይ ታዩታላችሁ። በጣም ቀልብ የሚያደርቁ ብላሽ የሆኑ ነገሮችን ሁላ ዘና ብለን የምንመለከት ከሆነ፣ የጥፋተኝነት እንኳ ስሜት ሳይሰማን አላህ እዚህ ቦታ ላይ በዚህ moment ላይ ሲያየን ማይደሰትብን በል የሚቆጣብን መሆኑን ስሜቱ ከሞተ ይሄ ነው ከባድ ችግር ብዬ ማስበው ነው። ይሄንን ልብ ለማከም በፍጥነት በፍጥነት መንቃት ይፈልጋል። ያ ጀማዓ፣ ልጆቻችንም ውስጥ ይሄ ነገር trained ይሆንና በደንብ የተለማመደ ሲሆን ጊዜ ነው ታውቃላችሁ፣ ለተውበትን በር ይዘጋል። ከፈለጋችሁ የቁርአን አንቀጹን፣ ረሱሉ ሰለላሁ ዐለይሂ ወሰለም የፈሰሩትን የቁርአን አንቀጽ ታውቃላችሁ። كلا بل ران على قلوبهم ما كانوا يكسبون የሚለው የቁርአን አንቀጽ እንዴት ነው የፈሰሩትኝ? አንድ የአላህ ባሪያ አንድ ወንጀል ይሰራል አሉ። ያቺን ወንጀል ከቶበተ እሰየው፣ ካልቶበተ ልቡ ላይ black dot ወይም ጥቁር ነጥብ አንድ ትደረግበታለች። ከቶበተ እሰየው ትሰረዝለታለች። ካልቶበተ አሁንም ሁለተኛ፣ ሶስተኛ፣ አምስተኛ፣ 10ኛ፣ 20፣ 30፣ 40 ይሆንና መጨረሻ ላይ ልቡ ምን ይሆናል? ሙሉ በሙሉ በጥቁሯ point ይሸፈናል ማለት ነው። Which ሐቅና ባጢል የሚለይበት ሚዛን ይበላሽበታል ሰውየው። ይሄ መጥፎ ነው፣ ይሄ ጥሩ ነው፣ ይሄ አላህን ያስቀይማል፣ ይሄ ከአላህ ጋር ያዋድዳል፣ ይሄ የሰው ሐቅ ነው፣ ከሰው ጋርም ከአላህ ጋርም ያጣላኛል፣ መንካት የለብኝም፣ ይሄ ከመብቴ በላይ ነው፣ ከመብቴ በላይ መጠየቅ የለብኝም፣ ይሄ የኔ ወሰን ነው፣ ከወሰኔ በላይ አልፌ መሄድ የለብኝም የሚለውን ሚዛን እንዳለ ያፈርስበታል። ሊአነሁ በቃ ሚን ወራኢ ሸሃዋት የሚሮጥ ሰው ሆነ ማለት ነው። በስህተትም ስም ይሁን፣ በመርሳትም ስም ይሁን፣ በጥፋትም ስም ይሁን፣ ፊ ኒሃያ በልምምድ ውጤት ሰውየው ልቡ ድንድን ትላለች። አላህን መደፋፈር፣ የአላህ ባሪያዎችን መደፋፈር አይነተኛ አኽላቅ ሆኖ ቁጭ ይላታል። ያን ጊዜና ምን ውጤት ያመጣል? كلا بل ران على قلوبهم ما كانوا يكسبون። ሲሰሩት በነበረው ምክንያት ይከልከሉ፣ አላህ ልቦቻቸው ሸፈነ። ውጤቱን ተቀጥሎ ያለውን የቁርአን አንቀጽ ቀሩት የተከበራቸው ወንድሞች። كلا إنهم عن ربهم يومئذ لمحجوبون። ከዛ በኋላ ከአላህ ስብሓነሁ ወተዓላ ይጋረዳል ይሄ ሰውዬ። የአላህን ፍቅር፣ የአላህን ናፍቆት፣ የአላህን መውደድ ወይም ደግሞ ከአላህ ጋር ሄዶ ልጥፍ ማለት የሚባለው ነገር ይታጀባታል። አላህን መገናኘት የሚችልበት አቅም አያገኝም። ሊአነሁ በወንጀል ምክንያት የጠቆሩ ልቦች ከአላህ ጋር በፍቅር መዋጥ ወይም መክነፍ አይችሉም። ሐቂቃ በአላህ ፍቅር መክነፍ ለሚፈልጉ ሰዎች ነው። በእርግጥ ይሄ በሽታ ነው፣ እንዲታከሙ ነው የተውበት በር የመጣላትን እንመለስበታለን። እሱ ሊአነሁ ባይኖር ኖሮ ይሄ ሁሉ በሽታ ልባችን ላይ ተጠራቅሞ እንዴት ልንሆን ነበረ? በል እንዲያውም በአንድ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ሲያስፈራሩ ምን ይሉናል? አንድ ሰው አንዲት ንግግር ይናገራል አሉ። አንዲት ንግግር ይናገራል። እቺ ንግግር እዚህ ትደርሳለች ብሎ ግምትም አይሰጣትም ነበረ። ያ ንግግር አላህን የሚያስቆጣ ንግግር ሆኖ ማለት ነው። ከዛ በዛ ንግግሩ አላህ ተቆጥቶበት በይነል መሽሪቅ ወልመግሪብ፣ ያ ጀማዓ፣ በይነል መሽሪቅ ወልመግሪብ የሚሰፋ ጀሃነም ውስጥ አላህ ወስዶ ይወረውረዋል አሉ። ተመልከቱ እንዴት ጥንቃቄ ማድረግ እንዳለብን፣ አንደበታችንን እንዴት መሰብሰብ እንዳለብን፣ የምንንቀው ነገር እንዴት አይነት consequence ሊያመጣ ውጤት ሊያመጣ እንደሚችል መረዳት ይኖርብናል። እኔ ከዚህ ሁሉ የከፋው እንደውም የቅድሙ ነው። كلا بل ران على قلوبهم፣ ልባችን ላይ የሚታተመው ነገር ልባችን አላህን እንዲፈራ እንፈልጋለን። ረሱሉን እንዲያፈቅር እንወዳለን። ለአላህ ኸይር ነገሮችን በሙሉ ለመስራት ምርቃናው እንዲኖረን፣ ነሻጣው እንዲኖረን፣ ተነሳሽነቱ እንዲኖረን ልባችን እጅና እግራችንማ አይደለም ታውቃላችሁ። ብዙ እጅና እግር የሌላቸው በጣም አላህ የሚወዳቸው ብዙ ሰዎች አሉ። ብዙ አይንና ጆሮ የሌላቸው በርካታ አላህ የሚወዳቸው ባሪያዎች አሉ። የሚታወረው ልብ ስለሆነ፣ አላህ የሚፈልገው ልባችንን ስለሆነ ማለት ነው። ይሄ ልባችንን የተለያዩ አይነት የማይታዩም የሚታዩም ያልናቸው ወንጀሎች ማለት ነው። የማይታዩት ብዙ ወንጀሎች አሉ፣ ጥፋት የማይመስሉንና አንዳንዴ ለይቅርታ የማንንደረደርባቸው እንደ እብሪት ማናለብኝነት፣ አስቀድሙኝ ከኔ በላይ ላሳር ማለት፣ ናቅ ናቅ ማድረግ ሌሎችን የአላህ ባሪያዎችን፣ እኔ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ስለዚህ እበልጥሃለሁ የሚል የኩራትና የበላይነት ስሜት። እነዚህን ስሜቶች አላህ ተከታትሎ ያውቃቸዋል፣ ያያቸዋል። ሆነ ብለን በተለይ ሰው ለዛ ከሆነ አንድ ሙስሊምን ዝቅ አድርጎ ማየት ይበቃዋል ለአንድ ሙስሊም ከሸረኝነት ከተንኮለኝነት አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ከወንጀለኝነት። ስለዚህ የግድ ዚና መስራት፣ ኸምር መጠጣት፣ መስረቅ ምናምን ላይሆን ይችላል አንዳንድ ወንጀሎች። ግን እንደዚህ የአላህ ባሪያዎችን ዝቅ አድርጎና አዋርዶ ማየት፣ በፈለግከው position ላይ ሁን፣ እዛ ላይ የሰቀለ አላህ ነው። እነሱንም አንተ በምታያቸው የዝቅተኝነት position ላይ በገንዘብ ሊሆን ይችላል፣ በዒልም ሊሆን ይችላል፣ በተለያየ ቁመናቸው ተክለ ቁመናቸው ሊሆን ይችላል። ዝቅ ብለው የታዩህ ከሆነ እንዳትረሳ፣ ልባቸው ከአላህ ዘንድ ከፍተኛ record ያለው ሊሆን ይችላል። አላህ ዘንድ ተወዳጅና ተቀባይነት ያላቸው ሰዎች እነሱ ሊሆኑ ይችላሉ። እነዚህን ነገሮች ጠቅላላ እየተመካከርን ቤታችን ከልጆቻችን ጋር ብናወራበት ጥሩ ነው። ያ ጀማዓ፣ ምንድን ነው ናቅ ናቅ አድርገን ዝቅ አድርገን በማየት እየተለማመድ ነው ያለው ወንጀል ካለ ይሄ ወንጀል አደጋው ልባችንን ያጠቁርብንና ከአላህ ጋር የምንገናኝበት መስኮት ይዘጋብናል። እኔ እሷን ነው የምፈራው። ኢንሻአላህ በቀጣይ እነዚህን ሕክምናዎች እንዴት አድርገን ነው መገላገል የምንችለው እነዚህን በሽታዎች የሚለው ላይ ተመልሰን እንመጣለን። ለዛሬው አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ ተመልካቾቻችን እንግዲህ ከታዳጊዎቹ ጋር እያደረግናቸው ያለው ጥያቄና መልሶች፣ ጭውውቶች በጣም የሚያስገርሙ፣ የሚያነቃቁ፣ motivate የሚያደርጉ የተለያዩ መልሶችን የምናገኝበት፣ ከታዳጊዎቹ አንደበት ምን ያክል እውነት እንደሚወጣበት፣ ለምንጠይቃቸው እያንዳንዱ ጥያቄዎች ምን ያክል ከጠበቅነው በላይ መልስ እየመለሱልን እንዳሉ እኛም እናንተ ምስክሮች ነን። ፕሮግራማችን አላበቃም። ሳምንት እንገናኛለን። ሰላም አለይኩም ወረህመቱላህ።